ሃሩን ቲዩብ።
ረህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ተመልካቾቻችን እንደምንውላችኋል፣ እንደምናምሽታችኋል። ለዛሬም አንድ ልዩ ዝግጅት ይዘንላችሁ መጥተናል። በሰሞኑ በአፋርና በስልጤ የደረሰውን የጎርፍ አደጋ በሚመለከት የተለያዩ ፕሮግራሞችን እያቀረብንላችሁ እንገኛለን። በአፋር ወገኖቻችን ከፍተኛ ርብርብና ድጋፍ እየተደረገ ይገኛል። ከዚህ ባሻገር በስልጤ የደረሰው የጎርፍ አደጋ እጅግ ከፍተኛ ነው። እነሱን ለመርዳት ርብርብ እየተደረገ ነው። በመጪው እሁድም ታላቅ የሆነ ፕሮግራም ተዘጋጅቷል። በዙም ኮንፈረንስ የገቢ ማሰባሰቢያ ፕሮግራም። ይህንን በተመለከተ ከስልጤ community አባላት ጋር ያደረግነውን ቆይታ ማቅረባችን ይታወቃል። ለዚሁ አጋዥ እንዲሆን አሁን ደግሞ ቆይታ የምናደርገው ከሙባረክ አደም ጋር ነው። ሙባረክ አደም እንደሚታወቀው በሂባ ቲዩብ የተለያዩ ፕሮግራሞችን እያዘጋጀ እያቀረበ ነው። በዚሁ አጋጣሚ የሂባ ቲዩብ ፕሮግራሞችንም እንድትከታተሉ እንጋብዛችኋለን። እንዲሁም በቅርቡ በአፋር በደረሰው የጎርፍ አደጋም በነጃሺ ተቋም አብረው ከሚንቀሳቀሱት ወንድሞች መካከል ነው። በቅርቡ አፋር በሄደበት ጊዜ ከአዱኛው ሙጬ ጋር አግኝተነው ነበር። በቅርቡ ደግሞ ስልጤ የደረሰው የጎርፍ አደጋ ምን ይመስላል የሚለውን ለማየት ፕሮግራም ለመስራትም ያለውን ነገርም ለማህበረሰቡ በደንብ ለማቅረብ ወደ ቦታው አቅኒቶ ነበር እና የታዘበው ነገር ምን ይመስላል፣ የደረሰው የጎርፍ አደጋስ እንዴት ነው፣ አጠቃላይ ሁኔታው ምን መልክ አለ የሚለውን ቆይታ ልናደርግ ጋብዘነዋል። ሙባረክ እጅግ አድርጌ አመሰግናለሁኝ። እያደረክ ያለውንም ነገር አላህ ሱብሓነሁ ወተዓላ ይቀበልህ። እስኪ የስልጤ ጉዞ ምን ይመስል ነበር? የጎርፍ አደጋውንስ ያደረሰው ውድመት በማህበረሰቡ ዘንድ ምን ይመስላል የሚለውን የምትገልጽልን?
በጣም ጥሩ፣ ጀዛኩሙላሁ ኸይረን አብዱራሂም። ሁሌም እንደምንለው ሀሩን ቲዩብ በዚህ በሀገር አቀፍ ደረጃ በጣም ከባድ ዝናብ በመዝነቡ ምክንያት በርካቶች እየተፈናቀሉ ያሉበትን case እንግዲህ እንዲሁም ሌሎችንም የሙስሊሙ ማህበረሰብ መሰረታዊ ችግሮችን በሚዲያ እያቀረብክ ትገኛለህና አላህ ይቀበልህ። በጣም ደስ የሚል ስራ ላይ ነው ያለኸው። አላህ የሚያጠንክርህ። ሀሩን ቲቪን የምናይበትም ተጨባጭን እንግዲህ አላህ ቅርብ ያድርግልን። እንግዲህ ከስልጤ ጋር ተያይዞ ስልጤ ክልል ስልጤ ዞን ላይ ስልጢ የምትባል ወረዳ አለች። እዛ ወረዳ ላይ እንግዲህ ወደ ቅበት ከምትባለው ከተማ 10 ኪሎ ሜትር የፒስታ መንገድ ገብቶ ከዛ በኋላ ደግሞ 45 ደቂቃ ያክል የእግር መንገድ ተጉዘን ነው እዛ ያሉበት ቦታ የደረስነው። ጎፍላላ የሚባል ወይም ደግሞ ጎፍላላ የሚባል ቀበሌ አለ። እዛ ቀበሌ ውስጥ የሚገኝ አንድ ትምህርት ቤት ውስጥ ነው እነዚህ ወገኖቻችን ተፈናቅለው ያገኘናቸው። አጠቃላይ ጉዳቱ ምንድን ነው የሚለውን ስናይ እንግዲህ እነዚህ ሁለት ቀበሌዎች ላይ በተለይ ጎፍላላ እኛ የሄድንበት ነው። ከዛ ውጭ ደግሞ አሸቶ የሚባል አንድ ሌላ ቀበሌ አለ። እሱም በተመሳሳይ መልኩ ወደ 670 የሚጠጉ የአባወራዎች የተፈናቀሉበት እንዲሁም በጎፍላላ ደግሞ ወደ 800 የሚጠጉ እንግዲህ አባወራዎች የተፈናቀሉበት ነው። አጠቃላይ ወደ 15,000 ሰው በላይ የተፈናቀለበት ተጨባጭ አለ። 1551 አባወራዎች ከሁለቱ ቀበሌዎች እንግዲህ ተፈናቅለው ይገኛሉ። የተፈናቀሉበትም እንግዲህ ምክንያት እዛው አካባቢ ጋር የዚህ ቀበሌ አዋሳኝ ከሆኑ ወረዳዎች መካከል አንዱ የማረቆ ወረዳ ነው። እዛ ማረቆ ወረዳ አካባቢ ላይ ለመስኖ ፕሮጀክት ተብሎ የተገደበ ግድብ አለ። ያ ግድብ እንግዲህ የአካባቢውም ሰዎች እንዲሁም ደግሞ የተለያዩ በቦታው ትላንትና ነው የሄድኩትና በትላንትናው ዕለት የተለያዩ የሚመለከታቸውን አካላት የስልጤ ዞን የአደጋ ስጋት መከላከል እንዲሁም ደግሞ የስልጢ ወረዳ ከተማ ጽሕፈት ቤት፣ በተመሳሳይ መልኩ ደግሞ የስልጢ ወረዳ የአደጋ መከላከል ዝግጁነት ኤጀንሲ ባለሙያዎችንም ባልደረቦችንም interview ም ለማድረግ ሞክሬ ነበርና እነሱም እንደሚያምኑት በመንግስትም ደረጃ እንደታመነው ያለ ጥናት የተሰራው ይህ ግድብ ላለፉት 8 ተከታታይ ዓመታት በስልጢ አካባቢ ለሚገኙ ማህበረሰባችን ላይ የጎርፍ አደጋ እንዲከሰት፣ ሰብሎቻቸው እንዲጠፉ፣ ከብቶቻቸው በዚህ የጎርፍ ምክንያት እንዲጎዱ የሆኑበት ተጨባጭ ነው። ይህ ግድብ ለኢንቨስትመንት ተብሎ ይገደብ እንጂ ያለ ጥናት በመሰራቱ ምክንያት ከአቅሙ በላይ በሆነ መልኩ ችግሮች ሲፈጠሩ ወይም ዝናቦች፣ የዘንድሮ ዝናብ እንግዲህ ሜትሮሎጂም ዘገባዎችን እየሰማን ነው፣ በጣም ከባድ ከመሆኑ ጋር ተያይዞ ከግድቡ ሸሽቶ ወደ ህዝቡ ሰብልና እንዲሁም ደግሞ ግድቡም ቦታው ደለል በመያዙ ምክንያት ለመስኖ ልማት እንኳን መሆን ያልቻለበት ተጨባጭ almost ከጥናት ውጭ በመሰራቱ የባከነ ሁኔታ ነው። ይህ ጉዳት ማስከተሉን መንግስትም አምኖ በሁለቱ ወረዳዎች መካከል የማረቆ ወረዳና የስልጢ ወረዳ አስተዳደሮች በጋራ ተነጋግረው እንግዲህ ዛሬ የተወሰነ ለማስተንፈስ ያክል በስካቫተር የግድቡን የተወሰነ ክፍል አፍርሰው ነበረ። ነገር ግን ሙሉ ለሙሉ ግድቡ መነሳት እንዳለበት ሁሉም ያምናል። ነገር ግን የፖለቲካው ትንሽ ውጥረቱ የጋራ ማረቆና መስቃን አካባቢ ላይ ያለፈው ችግር ጋር ተያይዞ ስጋቶች ስላሉ፣ ሙሉ ለሙሉ ነገራቶች ስላልተስተካከሉ በዛ ምክንያት እንግዲህ ሙሉ ለሙሉ እርምጃ ወስዶ ግድቡን ለማፍረስ የተቸገሩበት ተጨባጭ ነው። አጠቃላይ የግድቡ መኖር እንግዲህ ይሄንን ትልቅ ችግር አስከትሏል ማለት ነው።
እንደው ከዚሁ ጋር በተያያዘ በቅርቡ በአፋር የደረሰውንም ጉዳት በምናይበት ጊዜ በተፈጥሮ ከሚከሰተው የጎርፍ አደጋ ባሻገር እንደዚህ ከግድቦች ጋር የተያያዘ ነገር ነው እና እንደው በዚህ ላይ በቅርበት ሁለቱንም ታዝበሃል እና ከዚህ ጋር በተያያዘ ምንድን ነው ያለ ሀሳብ?
አብዱራሂም፣ በጣም የሚያሳዝነውም እንግዲህ የአላህ ቁጣ ሆኖ አንዳንዴ ዝናብ የአላህ ረሕመትም ጭምር ነው። አላህ እንግዲህ ውሃን እንድንጠቀምበትም ይሰጠናል። ነገር ግን የአጠቃቀም ችግራችን ህብረተሰባችንን በተለይ እንደ ሀገራችን እንደ ሀገር ከመሆኑ አንጻር በጣም እየጎዳን ያለው፣ እንደምታስታውሱት ተመልካቾችም ከዚህ በፊትም እንዳወራ ነው ከአንተም ጋር፣ የአዋሽ ተፋሰስን የሚጠቀሙ የተለያዩ ግድቦች ባስከተሉት ችግር ምክንያት የአፋር ህዝብ ተፈናቅሎ ለትልቅ ችግር ተዳርጎ ያየንበት ተጨባጭ አለ። አሁን ደግሞ በተመሳሳይ መልኩ የስልጢም አካባቢ ማህበረሰብ በሰው ሰራሽ ግድቦች አማካኝነት እንግዲህ ትልቅ ጉዳት እየደረሰበት ነው። ይሄ ደግሞ ከቸልተኝነት የሚመጣ ነው። የሚመለከተው አካል በተለይ ቅድመ ጥንቃቄ አለማድረግ። በጣም በሚያሳዝን መልኩ አብዱሬ፣ የዛሬ አመት በተመሳሳይ መልኩ ይሄ የጎርፍ አደጋ ስልጤ ዞን ላይ ተከስቶ የአምስት ሰዎችን ህይወት አጥፍቶ ከ40 በላይ አባወራችን ቤት አፈራርሶ ትልቅ ጉዳት አስከትሎ የነበረበት፣ ነገር ግን ከዛ ትምህርት መንግስትም የሚመለከተው አካልም ባለመውሰዱ ምክንያት ዛሬም ድረስ ተጎጂዎች በየአመቱ ሮሮ እያሰሙ ያሉበት ተጨባጭ ነው ያለው። ትላልቅ አባቶች እኛ ሌላ ነገር አንፈልግም፣ ምን እርዳታ ያስፈልጋቸዋል ስላቸው እኛ ሌላ ነገር አንፈልግም፣ እንደው ይሄ ግድብ ይፍረስልን ጥያቄያቸው የሉ ነው። እንግዲህ የተማረ የሚባለው በኮንስትራክሽን ከመስኖ ልማት ጋር ሙያው ያለው ሰው እንዲህ አይነት ስህተቶችን ሲሰራ እነዚህ አይነት አባቶች ደግሞ እንግዲህ አስተያየታቸውን እየሰጡ ያለበት ተጨባጭ ነውና በጣም የሚያሳፍር ነው። የተፈጥሮ አደጋ ላይ ተጨማሪ የሰው ሰራሽ ተጨማሪ አደጋ ሲከሰት ደግሞ በጣም የሚያሳዝን ነው። ይሄ ዘንድሮ የመጨረሻ መሆን አለበት። የአፋሩም ጉዳይ እዛ ከሚመለከታቸው አካላት ጋር ለመወያየት ሞክረናል። ሀሳባችንንም ሰጥተናቸዋል። እዚህ ያሉት ጥሩ ነገር ያየሁት እዚህ ያለው አካል ጋር መንግስቱም የመንግስት አካላትም የስልጤ ዞን የሚመለከታቸው ኃላፊዎችም ችግሩን ተረድተውታል። ግን ቆራጥ ውሳኔ መውሰድ የሚችል የሚፈጠረው ነው። ምንድነው ትልቁ ችግር? አሁን የፈሩት እነሱ እንደ ስጋትም ያነሱት በቦታው ላይ በኢንቨስትመንት መልኩ ለመስኖ ልማት ብሎ ግድቡን የሰራው አካል ግድቡ ይፍረስ ቢባል ቅሬታን ሊያስከትል ይችላል። ያ ደግሞ የህዝብ ግጭትንም ሌሎችም የሚፈሩ political case ኦች አሉና በድርድር በውይይት ችግሩን ለመፍታት መሞከር አለበት። የመስቃንም የማረቆም አካባቢ አስተዳደሮች እንዲሁም በተመሳሳይ መልኩ የስልጤ ወረዳ የሚመለከታቸው አካላቶች ፈጣን መፍትሄ በዚህ ጉዳይ ላይ መውሰድ አለባቸው። ያለበለዛ ዝም ካልን ቀጣይ ዓመትም በተመሳሳይ መልኩ መተን ልናለቅስ ነው፣ ችግር ልናወራ ነው ማለት ነው። ይሄ ደግሞ ዘላቂ መፍትሄ ሊሆን አይችልም እና የሚመለከተው አካል ማህበራዊ ሚዲያም ላይ የሚንቀሳቀሱ አክቲቪስቶችም ጫና ተፈጥሮበት በዚህ ጉዳይ ላይ ሁሉም ተረባርቦ ለአንዴና ለመጨረሻ ጊዜ ግድቡ በባለሙያዎች ተጠንቶ ዘላቂ መፍትሄ ሊሰጠው ይገባል ብዬ አምናለሁ።
መልካም። ተጎጂዎቹ ካሉበት ሁኔታ አንጻር እየተደረገ ያለው ድጋፍና እርዳታስ ምን ይመስላል? በቂ ነገር እያገኙ ነው ወይ? እንዲሁም ደግሞ እንግዲህ ያው መደራረቡ ከአፋርም ስልጤም ጋር መደራረቡ በእርግጥ የምናናግረውም ተመሳሳይ ማህበረሰብ ከመሆኑ አንጻር ተጽዕኖ ሊኖረው ይችላል። ነገር ግን በስልጤ በኩል ያለው ነገር ትንሽ የመቀዛቀዝ ነገር ይታያል በእኔ በኩል እንዳስተዋልኩትም እና ከዛ አንጻር ጉዳቱንም በአይንህ አይተኸው መጥተሃል እና ተጎጂዎቹ ያሉበት ሁኔታ ምን ይመስላል?
አንድ ነገር ያው ሁልጊዜ እኛ ሚዲያዎች ብዙ ሰዎች እንደሚከሱን ወቃሽ ብቻ አይደለንም።
የሚመሰገን አካል ሲኖር ደግሞ እናመሰግናለን። አንድ በአይኔ የታዘብኩትና የስልጤ ዞን የሚመለከታቸው በተለይ ወይዘሮ ወሲላ የዚህ የስልጤ ዞን የአደጋ መከላከል እንዲሁም የስልጢ ወረዳ የእርሻና የተፈጥሮ ጉዳዮች ኃላፊ፣ በተመሳሳይ መልኩ ሌሎችም ኃላፊዎች ሱሪያቸውን ሰብስበው ቀሚሳቸውን ወደ ላይ ሰብስበው ጭቃ እያቦኩ እነዚህ ወገኖቻቸው ያሉበት ቦታ ድረስ ሄደው ችግሩን ለማየት በተደጋጋሚ ሁለት ሶስቴ መሄዳቸውን በቪዲዮም ማስረጃዎችን አይቻለሁ። ከኔ ጋርም እንግዲህ አብሮ ተጉዞም በተግባር አይቻለሁ። እየወደቁ ሶስት የወደቀች ባለስልጣን አለች የሚመለከታት ጎርፉ በጣም ከባድ ከመሆኑ አንጻር ምናልባት ፎቶዎች እኔ ጋርም የተወሰኑ አሉና በጣም የሚያሳዝን ክስተቶች ናቸው የተፈጠሩትኝ። ከዚህ ጋር ተያይዞ ግን ሄደው ጉዳዩን ለመፍታት መሞከራቸው በጣም የሚያስመሰግን ነው። ከዛም ባለፈ በጊዜያዊነት የስልጤ ዞን ጉዳዩን በአሁኑ ሰዓት በጥሩ መልኩ ተቆጣጥሮታል። I think ሚዲያዎችም ዝምታን የመረጡበት እንዲሁም ደግሞ ጉዳቱ ቀላል መስሎ የታየበት ትልቁ ችግርም ሳይሆን በጎ ጎን ነው። ጉዳዩን ለመቋቋም የሚመለከታቸው አካላቶች ፈጣን እርምጃ ወስደዋል። የምግብ አቅርቦት በጥሩ መልኩ ሆኗል። ትልቁ ግን ያየሁት በአይኔ በጣም ያሳዝናል። አብዱሬ፣ ጎፍላላ የሚባለው ቀበሌ ውስጥ የሚገኝ ጎፍላላ ትምህርት ቤት በጣም የደከመ ትምህርት ቤት ነው። የገጠር ትምህርት ቤት ነው። ሁላችንም እንግዲህ የገጠር ትምህርት ቤቶች ተጨባጫቸውን እናውቃለን። በዛ ትምህርት ቤት ውስጥ አንድ ክፍል ውስጥ ሁለት አባወራ ነው እየኖረ ያለው። ይሄ እንግዲህ ከዓለም አቀፍ የኮሮና ቫይረስ ወረርሽኝ ጋር ተያይዞ እንዲሁም ሌሎች ኮሮና እንኳን እዛ አልደረሰም ብንል እንኳን ሌሎች ተዛማች በሽታዎች እንኳን ቢከሰቱ በጣም በሚያስደነግጥ አይነት መልኩ የሚያስገርሙ ቁጥሮችን ልንሰማ የምንችልበት ሊዛመቱ የሚችሉበት እድሉ በጣም ሰፊ ነው። ሁለት አባወራ ነው። አንድ አባወራ ውስጥ ራሱ እስከ 6 7 ቤተሰቦች ከ4 እስከ 7 ቤተሰቦች የሚኖሩበት ነውና ልክ እንደ እስር ቤት ውጪ ቀን ቀን እየዋሉ ማታ ተደርድሮ የሚተኙበትን ክፍል ነው በአይኔ መታዘብ የቻልኩት። እዛው እያበሰሉ እዛው እየተኙ ህፃናት ልጆች አሉ። በጣም በሚያሳዝን መልኩ የተጨማሪ ድጋፍ የሚያስፈልጋቸው በተለይ የአካል ጉዳት የደረሰባቸው ሁለት ሰዎችን አይቻለሁ። አይነ በሲሮችን አይቻለሁኝ። እነዚህ ሁሉ እንግዲህ ማየት የተሳናቸው ወገኖቻችን አሉ። ተጨባጩ ያሉበት በጣም የሚያሳዝን ነው። ሌላው በአይኔ የታዘብኩትና በጣም ያሳዘነኝ ክስተት ትንሽ ከአፋሩም ለየት ያለ ነገር ያየሁት፣ ያው አፋር አብዛኛው አርብቶ አደር ከመሆናቸው አንጻር ከብቶቻቸው ፍየሎቻቸው ነው የተወሰዱባቸው። እዚህ ስልጢ ላይ ግን በጣም በሚያሳዝን መልኩ በጣም ትላልቅ ሄክታር መሬት በዚህ ጎርፍ ምክንያት ሰብሎች ሙሉ ለሙሉ ጠፍቷል። የበቆሎ ሰብል አለ፣ የጤፍ የስንዴን የመሳሰሉ ሰብሎች almost ተበላሽቷል። በተለይ የበቆሎ አገልግሎት በማይሰጥበት አይነት ደረጃ ሙሉ ለሙሉ ወደ 3 4 ቀበሌዎች ውድመት ተከስቷል። ይሄ ደግሞ የዛ አካባቢ ማህበረሰብ አርሶ አደር ነው። ያረሰውን በቆሎም ጤፍም ስንዴም ከላዩ ላይ ግማሹን ሽጦ ለአንድ አመት የሚሆነውን ደግሞ ለአንድ አመት የሚሆን ቀለቡን ደግሞ የሚሰፍረው ከዚሁ ላይ ነው፣ ከዚሁ ከራሱ ከሚያርሰው ላይ ነውና የገቢ ምንጩ መተዳደሪያው እንዲሁም ደግሞ ምግብ ሆኖ አንዳንዴ ቀለብ ስንል ትርፍ ነገር አይደለም፣ መሰረታዊ የሆኑ የምግብ ችግሮቻቸው የሚቀርፉበት አንዱ ነገር ይሄ ነውና በጣም ነው ያሳዘኑኝ። ምክንያቱም ከዚህ በኋላ ለማረስ ዝናቡ መቆም አለበት። ዝናቡ ቆሞ መድረቅ አለበት። ይሄ ደግሞ እየሰማን ካለው የሜትሮሎጂ ዘገባ አንጻር ከዚህ በኋላ ዝናቡ እስከ ጥቅምት መግቢያ ድረስ ሊቀጥል እንደሚችልና ላይደርቅ እንደሚችል እንግዲህ የአላህ ስራ ቢሆንም እንደዚህ አይነት ትንበያዎችን እየሰማን ነው። ይሄ ደግሞ እነዚህ ወገኖቻችን ወደ ነበሩበት ህይወት ተመልሶ ለቀጣይ ዓመት የሚሆናቸውን
የምትጀምረው እስኪ በመጨረሻ የምታስተላልፈው መልእክት በተለይ እነዚህ ወገኖቻችን ካሉበት ችግር አንጻር ከመርዳት ሙስሊምም ሆነ ሌላው ኢትዮጵያዊ ምን ኃላፊነት አለበት ትላለህ እና እስኪ በዚህ ላይ የምታስተላልፈው መልእክት ካለ።
በጣም ጥሩ። እንግዲህ አብዱራሂም ቀደም ሲል ጥሩ ነጥቦችንም አንስተን ነበር። እንደ ማጠቃለያ እንደ ሀሳብ መስጠት የምፈልገው ምንድን ነው፣ እነዚህ ወገኖቻችን አሁንም ኢትዮጵያውያን ናቸው። መርጦ ማልቀስ መቆም አለበት።
ሁልጊዜ ደግሞ ለምን ሌላ ሰው ለእኔ መብት አልቆመልኝም፣ ለምን የሙስሊም ማህበረሰብ ድምፅ ተናቀ እያልን ሁልጊዜም ብሶት ብቻ ከማውራት ናም ጥያቄዎችን መጠየቅ ማለቃቀስ አይደለም፣ የመብት ጥያቄ ነው። መብታችንን የመጠየቅ ግዴታችንን ነው እየተወጣን ያለ ነው። ትክክለኛም አካሄድ ነው። ነገር ግን ጎን ለጎን ደግሞ በተግባር ደግሞ ራሳችንን ችለን ሚዲያዎቻችንን አጠናክረን ችግሮቻችንን እያወጣን መፍትሄ እየሰጠን መሄድ አለብን የሚል መልእክት ለማስተላለፍ እወዳለሁ። ከዚሁ ጋር ተያይዞ እንግዲህ ወደ ትልቁ ወይም ወደ ክስተቱ ደግሞ ስመለስ እነዚህ ወገኖቻችን አሁንም ሁለት ቀበሌ ሙሉ ተፈናቅሏሉ። ቅድም መነሻዬም ላይ እንዳልኩትኝ ግድቡ ፈርሶ እነዚህ ወገኖቻችን ከስጋት ነፃ የሆነ ኑሮ መኖር የሚችሉበትን እርሻዎቻቸው፣ ሰብሎቻቸው እንዲሁም ከብቶቻቸው ጉዳት ሳይደርስባቸው የሚኖሩበትን መንገድ በማመቻቸቱ ረገድ ላይ የአካባቢው ህብረተሰብ ከመንግስትና ከሚመለከታቸው ጉዳዩ የሚመለከታቸው አካላት ጋር በጋራ በመሆን አስቸኳይ መፍትሄ ሊሰጠው ይገባል። ቀጣይ ዓመት በተመሳሳይ መልኩ ስልጤ ላይ ጎርፍ አደጋ ተከሰተ ብለን ማዘን ማልቀስ አንፈልግም። ለዚህም የሁላችንም የጋራ ርብርብ አስፈላጊ ሁሉ ተግባራዊ እርምጃዎች ተወስዶ መፍትሄ ሊሰጠው ይገባል የሚል እንደ መልእክት አስተላልፋለሁ። ወቅታዊውን ችግር ይሄ እንግዲህ ዘላቂው መፍትሄ ብዬ የማስበው ነው። ወቅታዊውና አሁን ካለንበት ተጨባጭ አንጻር እንግዲህ እኔም በአይኔ ለማየት እንደቻልኩት በአንድ ትምህርት ቤት ውስጥ እስከ ሁለት አባወራ እየኖረ ያለበት፣ እዛው እያበሰሉ ያሉበት ነው። የሚተኙበት ሸራ ነገር ላይ አንዳንዱ መሬት ላይ እየተኙ ያሉበት ነው። ዝጋጃዎች ያስፈልጓቸዋል፣ ፍራሾች ያስፈልጓቸዋል፣ ምግብ የሚያበስሉበት ቁሳቁስ፣ አልባሳት ያስፈልጋቸዋል። በዚህ ረገድ እንግዲህ ነጃሺ የበጎ አድራጎት ድርጅት፣ ዛዊያ ቴሌቪዥን እንዲሁም ደግሞ ተዓውን የመረዳጃ እድር ከፍሎሃ መስጂድ ወጣቶች ጋር በጋራ በመተባበር እያስተባበሩ ያሉት ድጋፍ አለ። የድጋፍ የማሰባሰብ ሂደት አለ ከአፋሩ ጎን ለጎን ማለት ነው። በዚህም ላይ አብዛኛው ህዝብ እየተሳተፈ ነው የሚገኘው። አሁንም ይሄ በቂ አይደለም። ሁላችንም በነቂስ ወጥተን ሁሌም እየሰሩ ነው ያሉት። ሙሉ አስተባባሪ ወጣቶቹ በበጎ ፈቃደኝነት እያወረዱ እየተሸከሙ እንግዲህ ሙሉ ጊዜያቸውን ለዚህ ነገር እያዋሉ ነው ያሉት። ማህበረሰቡም ከጎናቸው በመቆም ከእናንተ ጋር ነን ብሎ በተግባር ድጋፍ እያደረገ ሊያሳይ ይገባል የሚል መልእክት አስተላልፋለሁ። የፊታችንም እሁድ እንግዲህ በስልጤ ማህበረሰብ ወይም የስልጤ community በውጭ ሀገር የሚኖሩ ዲያስፖራዎች ትብብር እየተዘጋጀ ያለ አንድ ታላቅ የገቢ ማሰባሰቢያ ፕሮግራም አለ የፊታችን እሁድ። እዛም ላይ በተለይ በውጭ ዓለም የምንገኝ ኢትዮጵያውያን ምንም ያላችሁበት ተጨባጭ ብናቀውም በርካታ የድጋፍ የምታደርጉባቸው መንገዶች እየበዙ ቢሆንም ይሄ የወገናችሁ ጉዳይ ዝም ልትሉ አይገባም። አላህ እንግዲህ መርጦ እናንተን ከላይ አድርጎ እዛ ያላችሁበት ቦታ ላይ የተሻለ እንግዲህ ትኖራላችሁ ተብሎ የሚታሰብ ነው እና አቅማችሁ የፈቀደን ያክል ገንዘብም ይሁን በማቴሪያልም ድጋፍ በማድረግ የፊታችን እሁድ የተጠራውን ታላቅ ህዝባዊ የቴሌቶን ፕሮግራምም ተሳትፋችሁ እነዚህ ወገኖቻችን ለአንዴና ለመጨረሻ ጊዜ ከችግር የሚወጡበትን መንገድ በጋራ እንድንፈልግ በጋራ መፍትሄ እንድናስቀምጥ ጥሪ ለማስተላለፍ እወዳለሁ። የመጨረሻ እያልኩኝ እንግዲህ አርዝሜዋለሁ አብዱራሂም። የመጨረሻው መልእክቴ ሚዲያዎቻችን አሁንም ሁላችንም ሚዲያዎች ነን። በያለንበት ተጨባጭ እያንዳንዱ Facebooker ወይም የፌስቡክ ተጠቃሚ አካውንቱ ሚዲያ ነው። YouTuber ኡም በተመሳሳይ መልኩ አካውንቱ ሚዲያ ነው። በተመሳሳይ ሚዲያዎች ራሱ ደግሞ በሚዲያ ደረጃ የተቋቋሙ ድርጅቶችም እንደ ሚዲያ ኃላፊነታችንን መወጣት አለብን። የሙስሊሙ ማህበረሰብ ትልቁ ጦርነት በአሁኑ ሰዓት እየተከፈተብን ያለው በሚዲያ ነው እና ይህንን የመሰለ ታላቅ አደጋ ሀገሪቷ ላይ እንደው ባንዲራ ዝቅ ከማድረግ የማይተናነሱ ድርጊት ከ120 ሰው በላይ በአንድ ጀንበር በአንድ ቀን ያለቁበትን ክስተት ባላየ ባልሰማ ጉዳዩ እንደማይመለከታቸው ኢትዮጵያውያን እንዳልሆኑ ተደርጎ ሲታለፍ፣ እንዲሁም በተመሳሳይ መልኩ አፋር ላይ ከ70,000 ሰዎች በላይ ሲፈናቀሉ፣ በተመሳሳይ ደግሞ ስልጤ ክልል ላይ ስልጤ ዞን ላይ እንግዲህ ከ1551 በላይ አባወራዎች ሲፈናቀሉ ዝምታን የመረጠ አካል አስቸኳይ መፍትሄ ሊሰጠው ይገባል የሚለው መልእክት ላስተላልፍ እወዳለሁ።
እንግዲህ በአካባቢው ተገኝቶ እንደታዘበው በስልጤ ወገኖቻችን የደረሰውን አደጋ ተከትሎ እጅግ ከፍተኛ በሆነ ስራዎች መሰራት እንዳለባቸውና ለእነርሱ ተገቢ ድጋፍ መደረግ እንዳለበት ገልጿል። ሁላችንም ወገኖቻችንን በመደገፍ በኩል ትልቅ ኃላፊነትና ድርሻ እንዳለብን ለማስታወስ እንወዳለን። በመጪው እሁድም በዙም ኮንፈረንስ ታላቅ የሆነ የገቢ ማሰባሰቢያ ፕሮግራም ተዘጋጅቷል። በዚህም ፕሮግራም ላይ በመሳተፍ ሁሉም ማህበረሰብ የየድርሻውን እንዲወጣ ለማስታወስ እንወዳለን። የተከበራችሁና የተወደዳችሁ ተመልካቾቻችን፣ ከሙባረክ አደም ጋራ የስልጤ ጉዞውን አስመልክቶ ያደረግነው ልዩ ቆይታ ይህን ይመስል ነበር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሃሩን ቲዩብ።